እና ይህ የምትመለከቱት የ24 ዓመት ወጣት ልጅ ፍቅረኛሞች ናቸው። በመካከላቸው የ56 ዓመት ልዩነት ቢኖርም በአንድ ነጠላ ካላስቀደስን የሚሉ ትኩስ ፍቅረኛሞች ሆነዋል። እውነት ለመናገር ገንዘቧን ፈልጎ ነው እንጂ በምን አይነት ሁኔታ ነው ይህ ወጣት ይህችን አሮጊት ሊያፈቅር የሚችለው? አሮጊቷስ ለምን እንደፈለጋት ሳይገባት ቀርቶ ነው? ሰዎችስ አብረው ሲያዩዋቸው ምን ይሏቸዋል? ሴትየዋ ካትሪን ስትባል ከ24 ዓመቱ ወጣት ጆርጅ ጋር ከባድ የሆነ ፍቅር እንዴት እንደያዛት እንዲህ ስትል ታስረዳለች። ካትሪን እባላለሁ። 80 ዓመት ሞልቶኛል። በወጣትነት ዘመኔ የወለድኳቸው አምስት ልጆች አሉኝ። የመጨረሻ ባሌ በሞት ከተለየ በኋላ እውነተኛ ፍቅርን ለማግኘት ብዙ ተንከራትቻለሁ። ፈጣሪ ስለፈቀደው በስተርጅናም ቢሆን ጆርጅን ሰጠኝ። ጆርጅ ስራው ሞተረኝነት ስለነበረ አንድ ቀን በድንገት የሱን ሞተር ተሳፈርኩኝ። ያን ቀን ትንሽ አወራን። ከዚያም ስልኩን ተቀብየው ስለነበር ሁሌ ቤት እየመጣ ወደ ስራ ቦታ ያደርሰኝ ጀመር። ከጊዜ ወደ ጊዜም መልኩ፣ አስተሳሰብ መልኩ ጀመር። አንድ ዝናባማ በነበረ ቀን ላይ በጣም ብዙ ገንዘብ ይዤበት የነበረውን ቦርሳ በጆርጅ ሞተር ላይ ረስቼው ወረድኩኝ። ገንዘቡ እስከ መጨረሻው ድረስ ሕይወቱን ሊቀይርለት የሚችል ነበር። ጆርጅ ግን ገንዘብ ሳያታልለው አንድም ሳይነካ ገንዘቡን በነጋታው ይዞልኝ መጣ ስትል ጆርጅ ለመጀመሪያ ጊዜ እንዴት እንደማረካት ትናገራለች። ጆርጅ ይህ ሁሉ ገንዘብ ለመመለስ ምን እንዳነሳሳውም እንዲህ ሲል ይናገራል። ቀኑን ሙሉ ስራ በጣም በዝቶብኝ ነበር። ያን ቀን በጣም አምሽቼ ነበር ወደ ቤት የገባሁት። ቤት ከገባሁ በኋላ የሞተሬን ቦርሳ ማስቀመጫ ስፈትሽ አንድ ቦርሳ አገኘው። ከዚህ ቀደም በብዛት ይዛው ስላየው ወዲያውኑ ነበር የካትሪን ደንበኛ እንደሆነ ያስታወስኩት። ያን ቀን ለመመለስ ፈልጌ የነበረ ቢሆንም አደገኛ ዝናብ እየዘነበ ስለነበር ከቤት ለመውጣት አልቻልኩም። በነጋታው በጠዋት ተነስቼ ቦርሳውን ይዤ ሄድኩኝ። ነገር ግን እሷ ቤት ውስጥ አልነበረችም። እስከዛ ሰዓት ድረስ ውስጡ ምን እንዳለ ከፍቼ አላየሁም ነበር። ነገር ግን ጉዳዩ አስቸኳይ ይሁን አይሁን ለማወቅ ብዬ ቦርሳውን ስከፍተው አይኔን ማመን አቃተኝ። እውነቱን ለመናገር ገንዘቡን ሰርቄ ብጠፋ ሕይወቴን ይቀይርልኝ ነበር። ግን እሷ ከሄደችበት የ3 ቀን ጉዞ ስትመለስ ጠብቄ ገንዘቧን መልሼ ሰጠኋት ሲል ጆርጅ ይናገራል። እማማ ካትሪንም ያንን ቦርሳ የት እንዳረኩት አላውቅም ነበር። ጦሴን ይዞ ይሂድ ብዬ ትቼው ነበር። ጆርጅ ከ3 ቀን በኋላ ያንን ቦርሳ ይዞልኝ ሲመጣ ግን ልቤ ለሱ ሙሉ በሙሉ ተከፈተ። የሞተር ሳይክል ስራውንም አቋርጦ አብሮኝ እንዲኖር ያኔውኑ ጠየቅኩት ስትል በስተርጅና የፍቅር ጥያቄ እንዴት እንዳቀረበችለት ትናገራለች። ጆርጅ ሳያስበው ያደረገው የታማኝነት ተግባር ለፍቅር ጅማሯቸውን መሰረት ሆነ። የሚያስደንቀው ነገር ደግሞ ጆርጅ ያደገው በሌላ ከተማ ውስጥ ሲሆን ወደዚህ ከተማ የመጣው ራሱን ለማስተዳደር ነው። እንደሚናገረው ከሆነ ጆርጅ አንድም ቀን ከ80 ዓመት ሴት ፍቅር ይይዘኛል ብሎ አስቦ አያውቅም። ጆርጅ ከ80 ዓመት ሴት ፍቅር እንዴት እንደያዘው እንዲህ ሲል ይናገራል። የፍቅር ጥያቄውን ስታቀርብልኝ ማመን አቅቶኝ ነበር። እያሾፈችብኝ ስለመሰለኝም ለማረጋገጥ ብዙ ጊዜ ፈጅቶብኛል። ነገር ግን አብረን ረጅም ጊዜ በስራ ጉዳይ ስላሳለፍን ቀድሞውኑ የፍቅር ስሜት ይሰማኝ ነበር። ከቀናት በኋላ በጥያቄዋ ተስማምቼ ወደ ቤቷ ገባው። እስካሁን ድረስ የእድሜ ልዩነታችንን ሳናስብ በሰላም ተፋቅረን እየኖርን ነው። ብዙ ሰዎች እንዴት አያት ከምትሆን ሴት ጋር ፍቅር ይይዝሃል እያሉ ይቀልዱብኛል። እኔ ግን ሁለታችንም ደስተኛ እስከሆንን ድረስ ስለሚወራው ወሬ ግድ አይሰጠኝም ሲል ይናገራል። እማማም በበኩላቸው ሰው ስለሚለው ነገር እንዲህ ሲሉ ይናገራሉ። ሰዎች አብረን ስንሆን ብዙ ነገር ሊሉን እንደሚችሉ ስለማውቅ መጀመሪያውኑ ሰው ስለሚለው ነገር መጨነቅ እንደሌለበት ለሱ ነግሬው ነበር። አብረን ለምን እንደሆንን እኛ በደንብ እናውቃለን። ሰዎች ለምን ከሱ ፍቅር እንደያዘኝ ሊገባቸው አይችልም፣ ሊረዱኝም አይችሉም። እሱ ለኔ በጣም ልዩ ሰው ነው። እውነት ለመናገር ያለሱ ሕይወቴ ባዶ ይሆን ነበር ሲሉ እማማም ይናገራሉ። ሁለቱ ጥንዶች የፈለገ ደስተኛ ቢሆኑም ይህንን የፍቅር ግንኙነት ለወዳጅ ዘመድና ጎረቤቶች ማስረዳት በጣም ከባድ ነው። ምክንያቱም የሴትየዋ የመጀመሪያ ልጅ 43 ዓመቱ ሲሆን የመጨረሻ ልጇ ደግሞ 35 ዓመቱ ነው። በዚህም ምክንያት ይህቺ ሴት ከ24 ዓመት ልጅ እንዴት ፍቅር ሊይዛት ይችላል? እንዴት ፍቅር ሊይዛት ይችላል የሚለው ነገር ሆኖ ካላዩት በቀር ለመረዳት በጣም ያስቸግራል። ለምሳሌ ብናይ የጆርጅ ታላቅ እህት ታናሽ ወንድሟ ስለጀመረው የፍቅር ግንኙነት እንዲህ ስትል ትናገራለች። መጀመሪያ ላይ ወንድሜ ከ80 ዓመት አሮጊት ፍቅር እንደያዘው ስሰማ በጣም ልቤ ተሰብሮ ነበር። አሁን ግን የተፈጠረውን ነገር አምኜ ተቀብያለሁ። የፍቅር ታሪካቸውን አልደግፍም።
አሁንም ቢሆን ወንድሜ ይህንን የፍቅር ግንኙነት እንዲቀጥለው አልፈልግም። አውቃለሁ ፍቅር እውር ነው ይባላል። ግን አስቡት እስኪ ሰው እንዴት በ50 ዓመት ከሚበልጠው ሰው ጋር ፍቅር ሊይዘው ይችላል? እኔ በበኩሌ የፍቅር ትርጉም ግራ ገብቷቸዋል ብዬ አስባለሁ። ከጆርጅ እህት በተቃራኒ ደግሞ የጆርጅ ጓደኛ የሁለቱን የፍቅር ግንኙነት ደግፋል። ስለ ጓደኛው የፍቅር ህይወትም እንዲህ ሲል ይናገራል። ጆርጅ እና እኔ ለረጅም ዓመታት በጓደኝነት አሳልፈናል። አሁን እሱ ከትልቅ ሴትዮ ፍቅር ይዞታል። በዚህም የተነሳ ህይወቱ ምን ያህል እንደተቀየረ መመስከር እችላለሁ። ሁሌ ስለምንበላው ምግብ እንጨነቅ ነበር። አሁን ላይ ግን እሱ ስለሚበላው ነገር ፈጽሞ አይጨነቅም። አሁን እሱ ባለው የፍቅር ግንኙነት ደስተኛ ነኝ ካለ እኛ ምን አገባን? እኔ ለሱ በጣም ደስተኛ ነኝ ሲል እሱም ሐሳቡን እንዲህ ይነግራል። ውድ የአዲስ ታሪክ ቤተሰቦች፣ እናንተስ ስለዚህ የፍቅር ግንኙነት ምን ታስባላችሁ? መልሳችሁን በ comment አሳውቁን። አንድ ወጣት ልጅ ከ80 ዓመት አሮጊት ፍቅር ሊይዘው ይችላል? ሴትዮዋስ ቢሆኑ በንስሐ ወደ ፈጣሪ በመመለሻ ዘመናቸው ላይ እንዴት ፍቅር ያዘኝ ምናምን እያሉ ጎረምሳ ላይ ይንጠለጠላሉ? አዎ ፍቅር እውር ነው ይባላል።